ደህና ዋላችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን። እሺ፣ ዛሬ እንግዲህ እንደተለመደው በዋና ርዕስነት መለኮታዊ የተሃድሶ መንገድ በሚለው ሀሳብ ነው የምንከፋፈለው። እንደ ንዑስ ርዕስ ግን እኔ በህይወት ማደግ እንዴት በሚል ሀሳብ ይሆናል የምናገረውና ባለፈው ሳምንት ያው ዶክተር ሲነግረን ከነበሩ ነገሮች አንዱ ምንድን ነው፣ ለማስታወስ ያህል ማለት ነው፣ አራቱ የተሃድሶ ገጽታዎች በሚል አራት ነገሮች ነግሮናል። ታስታውሱ እንደሆነ አንደኛው ይሄ ተሃድሶ ጋር የተያያዘው ነገር የግለሰብ ወይም የእኔ ለውጥ የሚል ሀሳብ አለ። ሁለተኛው የቤተ ክርስቲያን መታደስ፣ ሶስተኛው ደግሞ ገጽታ የማህበረሰብ መታደስ ወይም የ societal reformation የሚለው፣ ከዛ አራተኛው ደግሞ የመንግስቱ መምጣት ወይም kingdom restoration ብሎ ዶክተር የነገረን ነገር አለ። እንግዲህ ተሃድሶ የሚጀምረው ከእኔ ነው። ከእኔ ከጀመረ በኋላ ነው ወደ ሌላው እየሰፋ ሊሄድ የሚችለው ማለት ነው። ከእኔ ከዛ በኋላ ወደ ቤተ ክርስቲያን፣ ከዛ ወደ ማህበረሰቡ እየወጣ ይሄዳል። ከዛ መጨረሻ ላይ ምድርን ሁሉ እንወርሳለን። የእግዚአብሔር መንግስት ትወርሳለች። ስለዚህ በዚህ ሀሳብ ውስጥ ነው እንግዲህ ያየነው እና የተሃድሶን ምንነት ግን መልኩን ደግሞ ማየት አለብን ብዬ አስባለሁኝ። ይህንን ማስበው ለምንድን ነው? አንዳንድ ሰዎች ተሃድሶን ከጥገና ጋር ነው የሚመስላቸው። ጥገና ሊያካሄድ የሚፈልግ እግዚአብሔር ይመስላቸዋል። እና እግዚአብሔር ተሃድሶ የሚለውን ሀሳብ ምን እንደሆነ እንድንረዳው ያስፈልጋል። እንግዲህ ትንቢተ ኢሳይያስ ምዕራፍ 40 ላይ አንድ የሚናገረው ነገር አለ። ሁላችን የምናውቀው ነው። ምዕራፍ 40 ቁጥር 31 ላይ እግዚአብሔርን በመተማመን የሚጠባበቁ ምን ይሆናሉ? እግዚአብሔርን መጽሐፍ ቅዱስ ከያዛችሁ ግለጡ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸው ምን ያደርጋሉ? ያድሳሉ ብሎ እንዴት እንደሚያድሱ ሲናገር እንደ ንስር በክንፍ ምን ይላሉ ይላል? ይወጣሉ ይላል። ስለዚህ ተሐድሶን እዚህ ጋር ንጽጽር ሲያደርግ እኔ ሳየው ንስር ሲታደስ ከሚለው ሀሳብ ጋር ነው የሚያገናኘው እንጂ ለምሳሌ ቤት ሲታደስ፣ አሁን ቤት ይታደሳል አይደል? ሲያረጅ ቀለም ይቀባል፣ አንዳንድ ነገር እንቀያይራለን ምናምን ምናምን። እንደሱ አይነት ተሐድሶ አይደለም እግዚአብሔር እንደዚህ አይነት ተሐድሶ አይደለም መስራት የሚፈልገው። እግዚአብሔር ልክ ንስር ሲታደስ ያለውን አይነት ተሐድሶ መስራት ነው የሚፈልገው። ንስር፣ ስለ ንስር ብዙ ነገር የሚነገር አለ። ግን አንድ የሚገርመኝ የንስር ነገር ምንድን ነው? በጣም ላባው እየከበደው ስለሚሄድ ለመብረርና ለአደን ሳይመቸው ሲቀር ላባውን እየነቀለ ራሱን ያድሳል ንስር። ሳይንሱ የሚቀበለውም ማለት ነው። ከዛ ውጪ በታሪክ ደግሞ እንዲሁ በአፈ ታሪክ ደግሞ የሚነገር ብዙ ነገር አለ ስለ ንስር ማለት ነው። ስለዚህ ራሱን እየነቀለ ላባውን እየቀነሰ ያንን የበዛበትን ኮተት እየቀነሰ ነው የበለጠ ጠንካራ የበለጠ ኃያል እየሆነ እየታደሰ የሚሄደው። ስለዚህ መጽሐፍ ቅዱስ ስለዚህኛው ሲናገር ምንድን ነው የሚለው? ስለ መታደስ ሲናገር እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸው ምን ያደርጋሉ? ያድሳሉ። እንዴት አድርገው ያድሳሉ? እንደ ንስር በክንፍ ምን ይላሉ? ይወጣሉ። ስለዚህ ለመውጣት፣ ለመታደስ፣ ለመለወጥ እላያችን ላይ የምንሰራው ነገር መኖር አለበት። እኔ እንደሚገባኝ እግዚአብሔር ሁልጊዜ ዝግጁ ነው ብዬ ነው የማምነው። እኔ እንደዛ ነው የማምነው። እኔ እግዚአብሔር ሁልጊዜ ዝግጁ ነው። ዝግጁ ያልሆነው ግን ማን ነው? ሰው ነው። እኔና እናንተን ዝግጁ ያልሆነው። እግዚአብሔር በመካከላችን ታሪክን ለመስራት፣ እግዚአብሔር በመካከላችን ታድሶ ለማድረግ ከበቂ በላይ ዝግጁ ነው እግዚአብሔር። ስለዚህ የተሃድሶን ነገር ስናይ ከህያዋን ጋር የሚያያዝ እንጂ እንደ ቤት ጥገና ከቁስ ጋር ወይም ህይወት ከሌላቸው ነገሮች ጋር አይያያዝም ተሃድሶ። ያው ቤተ ክርስቲያን ልንረዳው የሚገባው ነገር ምንድን ነው? ህይወት እንዳለው ነገር ነው የምትቆጠረው። Organism ነች ቤተ ክርስቲያን።
ቤተ ክርስቲያን organization አይደለችም፣ ድርጅት አይደለችም። ቤተ ክርስቲያን ድርጅት ብትሆን ኖሮ፣ ቤተ ክርስቲያን እንደ ግዑዝ ነገር ብትታይ ኖሮ፣ ውጫዊ ነገሯ ሳይቀየር የቀለም መቀባባቱ ስራ፣ ይህ ጥገና የምንለው ስራ ሊሰራባት ይችል ነበር። እንደዛ ግን አይደለችም ቤተ ክርስቲያን። ቤተ ክርስቲያን ሕይወት ያላት ሕያው የሆነች ነች ቤተ ክርስቲያን። እኔና እናንተ ነን። ስለዚህ ነገሮችን በሁለት አይነት መንገድ ልንመለከት እንደምንችል ከዶክተር ጋር ባለፈው አውርተናል፣ ታስታውሱ እንደሆነ። አንደኛው እንግዲህ ያው microscopic እይታ ይሉታል። ይህ በ detail በዝርዝር አንድን ነገር ይዞ እሱን ማየት፣ እሱን ሐዋርያት ስራ ላይ ስንሰራ ቆይተናል ተብሏል። ሁለተኛው ደግሞ ይሄ telescopic እይታ የተባለው ነው። እሱ አጠቃላይ እይታ የምንለው ማለት ነው። ይሄ the big picture የሚባለው ሀሳብ ማለት ነው። Structure ኡን አጥፍቶ ትልቁን ምስል ማየት የሚለው ሀሳብ ነው። ዛሬ እኔ የማተኩረው እሱ ላይ ነው። በጣም እኔ በስብከቴ ውስጥ በጣም ይሄ microscopic ኡ ላይ ነው የማደለው። ግን ዛሬ ግን እንደሱ አይደለም መሄድ የምፈልገው። ዛሬ መሄድ የምፈልገው በ telescopic እይታ ወይም ትልቁን ስዕል ማየት እንድንችል ነው። ይሄ እንግዲህ በሕክምናው ቋንቋና በአንዳንድ ነገሮች ሊሆን ይችላል። እኔ ደግሞ በእኔ ሙያ ደግሞ ልግለጽላችሁ ምን ማለት እንደሆነ። በእኔ ሙያ ውስጥ ስዕል ትልቅ ሚና አለው። በእኔ ሙያ ውስጥ ስዕል ትልቅ ሚና አለው። ስለዚህ ይሄንን የምታዩትን ቤት እንዲህ ከመገንባታችን በፊት በአንዱ አርኪቴክት አይምሮ ውስጥ የነበረ ቤት ነው። ያንን በወረቀት ላይ ስሎ ነው ያሰፈረው። ከዛ በኋላ blueprint ኡ ተዘጋጅቶ ታትሞ ነው ወደ እንደዚህ አይነት መገንባት የሚኬደው። በእኛ ሙያ ውስጥ ህንፃ ዲዛይን ስናደርግ፣ ህንፃ ዲዛይን እያደረገ አንድ ነገርና አንድ አካባቢ ላይ focus አድርጎ የሚሰራ ሰው መጨረሻ ላይ deliver የሚያደርገው ህንፃ አስቀያሚ ነው። ወጣ እያለ ሙሉ ገጽታውን ማየት ካልቻለ አስቀያሚ ነው። ሰዓሊም ስዕል ሲስል አይናችሁን ብቻ ይዞ አይንን ብቻ እየሳለ ከሄደ በኋላ መጨረሻ ላይ ሰው ስላለው ብሎ ኩብኩባ ሊስል ይችላል። ምክንያቱም ትኩረቱ አይን ላይ ብቻ ስለሆነ ወጣ ገባ ማለት አለበት። አይን ነካ ነካ፣ አፍንጫ፣ እግር፣ እጅ ወርወር ወርወር ይደረጋል መጀመሪያ proportion ኑን ለማግኘት ማለት ነው። ስለዚህ ይሄ big picture ስንል ይሄ ሙሉ ገጽታውን ማየትና አንድ ቦታ ላይ አይን ላይ አትኩሮ ማየት የተለያዩ ነገሮች ናቸው። ስለዚህ አሁን ወደ ሙሉ ስዕሉ ነው ለመሄድ የምሞክረው እኔ ዛሬ ማለት ነው። ስለዚህ ይሄንን ትልቁን ምስል ለመመልከት እንዲቻል ያሰብኩት ምንድን ነው? ሶስት ነገሮችን እናያለን ብዬ ነው የማስበው። አንደኛው ከየት መጣን፣ እኛ ራሳችን ከየት መጣን። ከዛ ቀጥሎ መሄድ የምፈልገው የት ደረስን። እንግዲህ መምጣትማ መጥተናል፣ ይኸው አለን ሁላችንም። ታዲያ ከዛስ በኋላ የት ደረስን? መጨረሻ ደግሞ እንድናይ የምንፈልገው ወዴት እየሄድን ነው ያለነው የሚለውን ሀሳብ እንድናይ እፈልጋለሁ። ከየት መጣን የሚለውን ሀሳብ ስንመለከት እንግዲህ እኛ በጣም የመጽሐፍ ቅዱስ አማኞች ነን። ፈጣሪያችን እግዚአብሔር ነው ብለን ነው የምናምነው። ሌላ ፍልስፍናዎችና ሌላ ትምህርቶች ከባድ እምነት ይጠይቃሉ ብለን ነው የምናምነው። ማለት ሳይንስ የሚለውን ለማመን ሌላ አይነት እምነት ያስፈልገኛል። እኔ ከሱ ይልቅ እግዚአብሔር ሕያው እንደሆነና እንዳለና ሰማይና ምድር እንደፈጠረ ማመን የሚቀል እምነት ነው። ስለዚህ አናሳውን እምነት ይዘን ነው። ከሳይንቲስቶች የእኛ እምነት አነስ ያለ ነው። ምክንያቱም እነሱ የሚያምኑት የሆነ ነገር ፈንድቶ ምናምን ብለው ነው የሚያምኑት። ይሄ ሁሉ መጣ ብለው ያምናሉ። እኔ እንደዛ ማመን አልችልም። It's impossible። እንዴት አድርጎ ሊሆን ይችላል? የሆነ ነገር ፈንድቶ እንዴት እንዲህ ይመጣል? የተሰባበረ ሰዓት ሳስቀምጠው ከሚሊዮን ዓመታት በኋላ ስመለስ ቅልብጭ ቁልጭ ያለ ሰዓት ሆኖ ሊቀመጥ ይችላል ብሎ ማመን ይሄ በጣም ከፍተኛ እምነት ይጠይቃል። እኔ እንደዛ አይነት እምነት የለኝም። እኔ ሰዓት ፋብሪካ ውስጥ ገብቶ ተሰርቶ በቃ የመጣ ነው ብዬ ነው የማምነው። ስለዚህ ሰሪ አለው ብዬ ነው የማምነው። እንደዛ አይነት እምነት ነው ያለን። እኛ ከሳይንቲስቶቹ አናሳ ነው እምነታችን። እነሱን ጌታ ወደ እኛ እምነት ይሳባቸው። የእኛ ከባድ መስሏችሁ ከሆነ የእኛ ቀላል እምነት ነው። የእኛ እኮ ነገርን ሁሉ የሰራው እግዚአብሔር ነው። ስለዚህ ከሱ ነው የመነጨው ሁሉ ነገር የመጣ ነው ከሱ ነው ብለን ነው የምናምነው። ይሄ ቀላል እምነት ነው። እነሱ የሚያምኑትና የሚያስተምሩትን እኮ ብንነግራችሁ ወንበር ላይ ጥለህ ትሄዳለህ። ምን አይነት እምነት ነው የሚያምኑት ነው የምትለው። ለመናገር ሁሉ ይከብዳል። ስለዚህ ከየት ነው የመጣ ነው?
ወዳጆ፣ የኛ የምናምነው እግዚአብሔር እንደሰራና እንዳበጀን ነው። ስለዚህ እሱን መጽሐፍ ቅዱስ ሲናገር ዘፍጥረት ላይ በዛ ነው የሚጀምረው ማለት ነው። ስለዚህ የፍጥረት መልክ ምን ነበረ፣ ከውድቀት በፊት ምን ነበረ የሚለውን መጀመሪያ ለማየት እፈልጋለሁ። እንግዲህ ዘፍጥረት መጽሐፍ ላይ፣ መጽሐፉን ያው በደንብ በቃላችሁ ስለምታውቁት ቁጥሮቹን እየተናገርኩ ሀሳቤን ነው ልገልጽ የምሞክረው። እንግዲህ በዘፍጥረት ውስጥ እንመለከት፣ በተለይ ምዕራፍ 1 ላይ፣ ምዕራፍ 2ና ምዕራፍ 3 አለ። እንግዲህ ምዕራፍ 1፣ ምዕራፍ 2ና ምዕራፍ 3 በስንት ዘመናት ውስጥ እንደተከናወኑ ለማወቅ የሚችል ሰው የለም። For that matter ተውትና በስነ መለኮት፣ ያው በስነ መለኮት ምዕራፍ 1 ቁጥር 1 እና ቁጥር 2 መካከል እንኳን የብዙ ዓመታት፣ ሚሊየን ዓመታት ጊዜ ሁሉ አለ ተብሎ የሚታሰብበት አይነት የስነ መለኮት እይታ አለ። ስለዚህ ምዕራፍ 1፣ ምዕራፍ 2 እና ምዕራፍ 3 ስንት ጊዜ ፈጁ የሚለው እኔም አላውቅም። ጌታ ጋር ስንሄድ እንጠይቀዋለን። ግን የሆነ ያህል ጊዜ እንደፈጁ ማወቅ ይቻላል። ምክንያቱም ታሪኮቹን ፍሰቱን ይዘን ስንሄድ ማለት ነው። ስለዚህ እዛ ውስጥ ምዕራፍ 1 ቁጥር 29 እና 30 ላይ ስትመለከቱ የሚናገረው ምንድን ነው? ሐመልማል ሁሉ፣ እኔ ቀንጨብ አድርጌ ነው፣ ሐመልማል ሁሉ የዛፍ ፍሬ ሁሉ መብል ይሁንላቸው ብሎ እግዚአብሔር ሲናገር ትሰማላችሁ። ስለዚህ በእግዚአብሔር በፍጥረት principle ውስጥ carnivorous አልነበረም። ስጋ በል የነበረ ፍጥረት አልነበረም። ስለዚህ አንበሳ ሚዳቋዋን ሲበላ የምናዝነው እንደዛ ስላልተፈጠረን ነው ብዬ ነው የማምነው እኔ። እያደነ እያሳደደ አንቆ ሲበላት ይዘገንነናል። ባትበላ ብታመልጥ እንላለን። እየሮጠች ከሷ አምቀኛ ልባችን ከሷ ጋር ይሮጣል። ለምንድን ነው? በቃ አፈጣጠራችን እኛ ስጋ በል ተደርገን አይደለም የተፈጠርነው። በመጀመሪያ order፣ እግዚአብሔር በፈጠረው ስርዓትና order ውስጥ ሐመልማል ሁሉ የዛፍ ፍሬ ሁሉ መብል እንዲሆነን ለእኛም ብቻ ሳይሆን ለከብቱም ብቻ ሳይሆን ለአንበሳውም ጭምር ማለት ነው። እግዚአብሔር እንደዛ አድርጎ ነው የፈጠረው። እንደዛ አይነት ህይወት ውስጥ ነበር የሚኖሩት። ቀጥሎ ምዕራፍ 2 ላይ ስትገቡ ደግሞ ከቁጥር 5 እስከ 6 ስትመለከቱ ጉም የምድርን ፊት ሁሉ ታጠጣ ነበር ይላል። ስለዚህ በዝናብ አይደለም ምድር ትጠጣ የነበረው፣ በጉም ነበር የምትጠጣው። በጉም መጠጣት ማለት የሚገርም ነገር ነው። Perfect የሆነ environment ነበረ ማለት ነው እግዚአብሔር የፈጠረው። መጽሐፋችሁ በደንብ ይናገራል። ቀጥሎ ምዕራፍ 2 ላይ 8ና 9ን ስታዩ ደግሞ የሚናገረው ሀሳብ የሚገርም ነው። ለማየት ደስ የሚያሰኝ ለመብላት መልካም የሆነውን ዛፍ፣ የሕይወትን ዛፍ፣ መልካሙና ክፉን የሚያስታውቀውን ዛፍ በሚገኝበት ሰውን በምስራቅ በኤደን ገነት እንዳኖረው ይናገራል መጽሐፍ ቅዱስ። በጣም የሚገርም ነገር እኮ፣ ለማየት የሚያምር፣ በቃ ምን አይነት ተአምረኛ ነገር ፈጥሮ እግዚአብሔር መልካም የሆነ ነገር ፈጥሮ ከዛ ደግሞ እዛ ውስጥ ደግሞ ሁለት አይነት ዛፎች የተጠቀሱ አሉ፣ ለየት ያሉ። አንደኛው የሕይወት ዛፍ ተብሎ የተጻፈው፣ ሁለተኛው ደግሞ ለየት ያለ ዛፍ አለ፣ መልካምና ክፉን የሚያስታውቀው ዛፍ ተብሎ የተጠቀሰው ማለት ነው። ያንን ዛፍ እንዲበሉ እግዚአብሔር አልፈለገም። ከዛ ዛፍ ውጭ ያለውን ሁሉ ግን እንዲመገቡ እግዚአብሔር ፈጥሯል። ስለዚህ በጣም ደስ የሚል ቦታ ነው እግዚአብሔር የከተታቸው። ኤደን ገነት ማለት በምድር ላይ ያለ ቦታ ነው። እንግዲህ በስነ መለኮት ሜሶፖታሚያ አካባቢ ነው የሚገኘው ነው የምንለው። ብቻ በቃ እዚሁ ምድር ላይ ነው። እሺ፣ ገነት የሚል ቃል ስለተጠቀሰ ከሰማይ በላይ ያለ ቦታ ምናምን ብላችሁ እንዳታስቡ። እዚሁ ምድር ላይ የምንኖርበት ምድር ላይ የነበረ ቦታ ነው። እዛ ውስጥ አትክልት የበዛበት ቦታ ውስጥ ነው ሰውን እግዚአብሔር ያስቀምጠው እና ግን በጣም የሚያምር ነገር ውስጥ ነበር እግዚአብሔር ያስቀምጠው። መጽሐፉ ሲናገር እንደዛ ነው። ከዛ በኋላ ቁጥር 15 እስከ 17 ምዕራፍ 2 ላይ ሄዳችሁ ስትመለከቱ ደግሞ ሰውን በተመለከተ እግዚአብሔር ይህንን ላንብቡ፣ 2:15 እና 17 እንደዚህ ይላል። እግዚአብሔር አምላክም ሰውን ወስዶ ያበጃትም ይጠብቃትም ዘንድ በኤደን ገነት አኖረው ይላል። ስለዚህ ከስራ ጋር፣ ሊሰራ ካለው ነገር ጋር ማበጀት፣ መጠበቅ ስራ ሰጥቶት በኤደን ገነት እንዳስቀመጠው እዚህ ላይ እንመለከታለን። እግዚአብሔር አምላክም ሰውን እንዲህ ብሎ አዘዘው ይላል። ትእዛዝም ተሰጥቶታል። ከገነት ዛፍ ሁሉ ትበላለህ። ያ የሚያምር ያ መልካም የሆነውን ሁሉ ምን ታደርጋለህ? ትበላለህ። በሬ አርደህ ትበላለህ አላለውም። እሺ። ነገር ግን መልካምንና ክፉን ከሚያስታውቀው ዛፍ አትብላ። ይህ ትእዛዝ ተሰጥቶታል። ከዛ በኋላ ከእርሱ በበላህ ቀን ግን ትሞታለህና የሚል ማስጠንቀቂያም ጭምር ተሰጥቶ ነው የተቀመጠው እሱ። ስለዚህ በኤደን ገነት እያበጀና እየጠበቀ ይኖር ዘንድ የተፈጠረ ሰው ነው። የሚበላውና የማይበላው ተነግሮት፣ ብዙ ነገር መብላት ትችላለህ፣ አንድ ነገር ብቻ አትበላም ተብሎ ተነግሮት ነው የተቀመጠው የሰው ልጅ። ምዕራፍ 2 ደግሞ ቁጥር 18 ላይ ደግሞ ስታየው ደግሞ የሚገርም ነው። ብቻውን እንዳይሆን ደግሞ እግዚአብሔር ረዳት ፈጠረለት። ምክንያቱም የተለያዩ እንስሳት አመጣ፣ በፊቱ ምንም ለአዳም የሚመች አልተገኘም። ስለዚህ እግዚአብሔር ሴት ተሰራች ይላል መጽሐፍ ሲናገር። ሴትን ሰራና አመጣ። በጣም ደስ አለው አዳም። ስለዚህ በጣም ፍጹም የሆነ ለመኖር የሚመች ደስ የሚያሰኝ ነገር ውስጥ ነበር እግዚአብሔር ሰውን የከተተው። 19ና 20 እዛው ምዕራፍ 2 ላይ ስትመለከቱ አዳምም ሕያው ነፍስ ላለው ሁሉ ስም አወጣላቸው ይላል። ምን አይነት ጭንቅላት አዳም ምን አይነት ጭንቅላት እንዳለው እግዚአብሔር ብቻ ነው የሚያውቀው። በዛ ጊዜ የነበረው ጭንቅላት ለሕያው ነፍስ ላለው ሁሉ ስም ማውጣት። ኢንሳይክሎፒዲያ ሄዳችሁ መጽሐፉን ብትመለከቱ የ animals encyclopedia በጣም ወፍራም volume ነው። ዓለም ላይ ያሉትን እንስሳት የያዘ ኢንሳይክሎፒዲያ። ያንን ሁሉ አዳም ነው ስም ያወጣላቸው ነው የሚለው መጽሐፍ። በጣም ጭንቅላት ይጠይቃል። ስለዚህ አዳም ግን በነበረበት ሁኔታ ውስጥ በዛ ውስጥ ያንን የማድረግ ችሎታና አቅም ነበረው። አሁን እኛ የማስታወስ ችሎታ ችግር፣ አሁን ተናግረን ችግር፣ ምን አይነት ነገር ውስጥ እኮ እንደገባ ልነግራችሁ አልችልም። እንኳን ይህንን ሁሉ እንስሳ ስም ልንሰጠው አንድ ልጅ ተወልዶ ለስም መከራ በጣም የሚገርም ነው። ከዛ በኋላ ቁጥር 25 ደግሞ ምን ይላል? ምዕራፍ 2 ቁጥር 25 ላይ ራቁታቸውንም ነበሩ አይተፋፈሩም ነበር ይላል። የነበሩበት life በጣም strange ነው። እስቲ እኛ አሁን ተሰብስበን እዚህ ራቁታችን ሳሉት እንግዲህ unthinkable ለማሰብ የማንችለው አይነት life ውስጥ ነበር። አይተፋፈሩም ነበር ይላል መጽሐፍ ሲናገር፣ ራቁታቸውን ሆነው። ምዕራፍ 3 ደግሞ ቁጥር 8 ላይ የሚናገረው ሀሳብ የሚገርም ነው። ይሄ ላንብቡ። ምዕራፍ 3 ቁጥር 8 እኔ ይገርመኛል ይሄ ሀሳብ። እነርሱም ቀኑ በመሸ ጊዜ የእግዚአብሔር የአምላክን ድምፅ ይላል፣ my God፣ ከገነት ውስጥ ሲመላለስ ምን አደረጉ? ሰሙ ይላል። I don't think እግዚአብሔር አንድ ጊዜ ብቻ እዚህ ቦታ ብቻ ያደረገው አይመስለኝም። ይሄ daily ልማዱ ይመስለኛል። መጥቶ እዛ ያሉበት ቦታ ላይ፣ ያሉበት ስፍራ ላይ በመካከላቸው እሱ ይመላለስ ነበር ማለት ይመጣል። ሲመጣም ደግሞ ያውቁታል፣ ድምፁን ያውቁታል። የሚገርም ነገር ነው። የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ ይላል። ስለዚህ የእግዚአብሔርን ድምፅ ይሰሙ ነበር፣ ከእግዚአብሔር ጋር ይሆኑ ነበር፣ ህብረት ነበራቸው። እንደኔና እንደናንተ አይነት ሰማይ ላይ ተቀምጦ ሩቅ እሱ ምድር አይነት ግንኙነት አይደለም። በጣም የሚገርም፣ እንግዲህ ይሄንን ለማብራራት በጣም አስቸጋሪ ነው። ያላየነውን ነገር እንዴት እናብራራለን? እግዚአብሔር ቆሞ እየተራመደ መጥቶ ሲያዋራ ማለት እኮ ይሄን እኔ እኮ ላብራራልህ አልችልም። ይሄንን እግዚአብሔር ራሱ ይግለጥልህ እንጂ። ግን የነበሩበት ሁኔታ እንደዛ ነው። በእንዲህ አይነት ደስ በሚያሰኝ ሁኔታ ውስጥ ነበሩ። ከዛ በኋላ ግን የ creation order፣ የፍጥረት ዓለም መዛነፍ ተፈጠረ። በምን ምክንያት? በአዳም መውደቅ ምክንያት። ስለዚህ አሁን የፍጥረት መልክ ከውድቀት በኋላ ምን ይመስላል ብላችሁ ስትመለከቱ ከውድቀት በፊት ከነበረው በጣም የተለየ ነው። ወደ ምዕራፍ 3 በሙሉ ስትገቡ ከውድቀት በኋላ ያለው የሰው ልጅ መልክ፣ የሰው ልጅ ኑሮ፣ የምድር ሁኔታ በጣም ድሮ ከነበረው እግዚአብሔር ካዘጋጀው ከፍጹሙ በጣም የተለየ ነው። ምዕራፍ 3 ቁጥር 7 እንደዚህ ይላል፣ የሁለቱም አይኖች ተከፈቱ ይላል። የፈለጉትን አገኙ። ዓይንሽ ይከፈታል አይደል ያላት ሰይጣን፣ ፈለገችው አይደል? አገኘችው። እግዚአብሔር እኮ አልዋሸም እኮ። ያንን በበላችሁ ጊዜ of course ዓይንህ ይከፈታል፣ መከፈት ግን ትሞታለህ። ችግሩ እሱ ነው። ስለዚህ ዓይናቸው ምን አለ? ተከፈተ። በነገራችን ላይ የአይን መከፈት እንደ blessing፣ እንደ በረከት ብቻ አትቁጠሩት። አንድ ሰውዬ እንደዚህ ብሎ ጸለየ፣ ጌታ ሆይ በቃ እኔ መንፈሳዊን realm ማየት እፈልጋለሁ እና አሁን አይኔን ብትከፍትልኝ ብሎ ጸለየ። እንግዲህ ብዙ ሰዎች እንደዛ ጸልየው ሊሆን ይችላል። ይሄን ሰውዬ ግን ሰማው፣ እግዚአብሔር ሰማውና ከፈተለት አይኑን። ከዛ ቤቱ እንዴት ይግባ?
ሲሄድ ህንፃው በሙሉ እባብ አለው፣ ዘንዶ አለው፣ መሬቱ ምናምን የሚቅማ ጊንጥ አለ፣ የሚሮጥ መንፈስ አለ፣ የሚሯሯጥ አለ። ምን ግራ ገባው። አንድ ቀን ወጥቶ መዋል አልቻለም። ሮጦ ተመልሶ መጥቶ ቤቱ ተንበርክኮ ጌታ ሆይ በቃ ዝጋው አለው። አይ ሔዋን በጣም የተባረከ ነገር እንዳገኘች አድርጋችሁ አትቁጠሩት። ለምን? የአይኗ መከፈት ያመጣው ጣጣ አለ። ምንድን ነው ያመጣው ጣጣ? የሁለቱም አይኖች ተከፈቱ፣ ራቁታቸውን እንደሆኑ ምን አሉ? አወቁ። አየህ፣ የአይን መከፈት ጣጣ ይሄ ነው። አርፈህ ራቁትን እንደሆንክ ምንም ሳይሰማ መኖር አይሻልም? አሁን ጣጣ መጣ። ራቁታቸውን እንደሆኑ አወቁ። ወስደው እንግዲህ ግልድም አገለደሙ ይላል። እንግዲህ ራሳቸውን መሸፋፈን ጀመሩ፣ መደባበቅ ጀመሩ። አየህ ራቁትን፣ ይሄ በጣም ከባድ ቃላት ናቸው። By the way እንደዚህ ርቃንን መሆን ምናምን የሚለው እኮ እኛ እኮ አሁን ርቃናችን እዚህ እኮ መሆን የማንችለው ለምንድን ነው ታውቃለህ? ሰው ምን ይለኛል ብለን እኮ ነው። እኔ አሁን አውልቄ እዚህ ብቆም ያን ቅርጸ ቢስ ማንነቴን ባሳይህ እኮ ምን ትለኛለህ ብዬ እኮ ነው እዚህ ለብሼ የምመጣው። አንዱ አገልጋይ እንዳለው ይሄ ተስማምቶኛል ብሏል። ቁጥር 3፣ ምዕራፍ 3 ቁጥር 8 ላይ ደግሞ የእግዚአብሔርን ድምፅ ሲሰሙ፣ ይኸው በፊት ሰላም ነበር እኮ፣ የእግዚአብሔርን ድምፅ ይሰማሉ። ችግር ግን ምን ሆነ? አዳምና ሚስቱ ከአምላክ ፊት በገነት ዛፎች መካከል ምን አሉ ይላል? ተሸሸጉ ይላል። አየህ፣ ድብብቆሽ መጣ። አይደለም ሰው እርስ በእርስ መተፋፈር መጣ። እርስ በእርስ በቃ መሸፋፈን መጣ። አሁን ሚስትየው የባልየውን account አታውቅም፣ ባልየው የእሷን account አያውቅም። ይሄ እኮ አሁን የመጣ መሰለህ እንዴ? ይሄ there ነበር። በዚህኛው ቋንቋ ስነግርህ ነው እንዲገባ ማለት ነው። እንጂ that's what happened እንጂ ስለሸፈኑት ብልት ብቻ አይደለም የሚያወራው። ገብቶሃል አባባሌ? ምክንያቱም ምን ትለኛለች ሴትዮዋ፣ እሷም ለሽንኩርት ወስዳ ለምናምን ትሸጉጣለች። ይገባቸዋል። ያ የምንኖርበት life ስለሆነ ማለት ነው። ያመጣው ጣጣ እኮ ነው ይሄ ውድቀቱ ያመጣው ጣጣ ነው። ስለዚህ መሸሸግ ተጀመረ። አይደለም ከሰው ከእግዚአብሔር መሸሸግ ተጀመረ። እንግዲህ ከእግዚአብሔር መሸሸግ ይቻል እንደው አላውቅም። እንዲሁ ምን ቢገባቸው ነው ሄደው ደግሞ እኮ ደህና ቦታ ቢደበቁ፣ ሰው ዛፍ ስር ይደበቃል። እግዚአብሔር አያገኘኝም ብሎ ብቻ ሳማው እንዴት እንደገባቸው አልገባኝም። ምዕራፍ 3 ቁጥር 10 ምን ይላል? ጠየቀ እግዚአብሔር። ከዛ ምን ድምፅህን ሰማሁ አለ፣ ራቁቴን ስለሆንኩ አለ ፈራሁ አለ። ስለዚህ ምን መጥቷል ደግሞ ሌላ የገባ ነገር ፍርሃት። በሰላም ይኖር የነበረ ህዝብ መንበቅበቅ ጀመረ። ነገ ምን ሆን ይሆን? ዛሬ ምን ይሆን? ቤቴ ስመጣ ምን ይሆን? ሀሎ ደህና ናችሁ አላችሁ ቤት ለመሆኑ ምናምን ፍርሃት ቦቅቧቃ ነው ሰው ሁሉ። ይኸው የዚህ እኮ ጣጣ እኮ ነው። ይኸው ድምፅህን ሰማሁ ራቁቴን ስለሆንኩ ምን አለ ፈራው። ስለፈራው ምን አደረኩ? ተሸሸግኩ። ወይ ጉድ! ከማይሸሸጉበት መሸሸግ በጣም የሚገርም ነው። ቁጥር 14 ደግሞ ምን ይላል? እንደዚህ ያው እንግዲህ ወደ ቅጣቱ ተኬደ። በሆድ ትሄዳለህ አለው እባቡን። እንግዲህ በሆድ መሄድ የሚባል ነገር አልነበረም። ከዛስ አፈርን ትበላለህ አለው እግዚአብሔር። አሁን የማይበላ ነገር መበላት ተጀመረ። እንድንበላ የተሰጠን አትክልት ነበረ። አሁን ወዴት አደግን? አፈር ወደ መብላት። እባብ ቀድሞ ነው ያደገው ወደዛ። ከዛ በኋላ አንበሳም ስጋ ወደ መብላት፣ እኛም ደግሞ አትክልቱንም ስጋውንም ወደ መብላት አደግን። ወደቅን ማለት ይሄ ነው ወዳጅ። በጣም ከባድ ውድቀት ነው። ይህን ስላችሁ እኔ vegetarian ነኝ ምናምን ችግር የለም እንዳትሉ። ቁጥር 15 በዘርህና በዘሯም መካከል ጠላትነትን አደርጋለሁ። አሁን እንግዲህ ይኸውላችሁ ጦርነት መጣ ማለት ነው። በሰላሙ ምድር የነበሩት ሰዎች ጦርነት። ከዛስ በኋላ ይቀጠቅጣል፣ ትቀጠቅጠው መቀጣቀጥ ደግሞ መጣ ማለት ነው። እና እኮ እኔ አይደለሁም የጻፍኩት መንፈስ ቅዱስ ነው ያለው። ትቀጣቀጣለህ። የት? እዚህ ምድር ላይ በቃ ይኸው እየተቀጣቀጥን አይደል? በጤነኛውም በሰላማዊም በተረገመውም በመልካሙም መቀጣቀጥ ነው በቃ። የሚገርም እኮ ነገር። ከዛ ቁጥር 16 ደግሞ ምዕራፍ 3 በጭንቅ ትወልጃለሽ ይላታል። ምጥ የሚባለው ነገር ማለት ነው። በረከት እኮ አይደለም እሱ ነገር፣ በጣም hard ነው። ከሞት ጋር የሚቀራረብ ምንድን ነው ህመም ሲባል ምንድን ነው? ምጥ ነው የሚባለው። መቼስ ያዩት ያውቁታል። እኔን እንዳትጠይቁኝ። እኔ ከፍተኛ ህመም ያየሁት የጥርስ ህመም ነው። ምጥ ከሱ በላይ ከሆነ አልቀዋል እነሱ። በጣም painful ነው ጥርስ፣ ከሱም በላይ ነው አሉ። ሁለተኛው ጥርስ ነው ስለተባልኩ ማለት ነው። ሐኪሞቹ እንደዛ ነው የሚሉት በህመም በቃ በጭንቅ ትወልጃለሽ። 17 ቁጥር 17 ምድር የተረገመች ትሁን ተባለች።
በድካምህ ከእርሷ ትበላለህ። በሰላም የሚያምረውን እያየ ይበላ የነበረው ሰውዬ በድካም ከእርሷ ምን ትላለህ? ትበላለህ ተባለ። እሾህንና አሜኬላን ታበቅልሃለች ተባለ። በቃ የሌለ ነገር መምጣት ጀመረ ወዳጆች። ቁጥር 19 ላይ በፊትህ ወዝ እንጀራን ትበላለህ አለ። መከራ አሳርህን በልተህ ጥረህ ተጣጥረህ ነው የምትበላው እንጀራ፣ ላብ በላብ ሆነህ የእሱ ውጤት ነው። ከዛ መጨረሻ ላይ ደግሞ ወደ አፈርም ምን ትላለህ አለው፣ ትመለሳለህ አለው። ለየልህ ማለት ነው። ከዚያ አይደል ጠፍጥፌ ያነሳው አንዷን ዛፍ ያለመብላት ትእዛዜን መጠበቅ አልቻልክም፣ እመልስሃለሁ አለው እዛ ውስጥ። ስለዚህ አሁን ይሄ ቆሞ የምታዩት ማህበረሰብ እኔና እናንተም ጨምሮ ወዴት የሚመለስ ነው? ወደ አፈር የሚመለስ ነው። እሱን existence እሱን ኑሮ አንፈልገውም። ለዛ ነው ተሐድሶ የምንፈልገው። ትልቁ ስዕል እሱ ነው። ቁጥር 22 ምን ይላል? ምዕራፍ 3 መልካምና ክፉን ለማወቅ ከእኛ እንደ አንዱ ሆነ ይላል። እግዚአብሔር መልካምና ክፉን እንድናውቅ የሚለውን ሀሳብ አይፈልገውም ነበር። ይሄ ፈራጅ ዳኛ judgmental እንድንሆን አይፈልገውም ነበር። Evil ንና ክፉንና የመልካም የሚባለው እንድናውቅ አይፈልገውም ነበር። ንጹህ እንደሆንን በዛ ንጽህና እንድንኖር ነበር የፈለገው። ግን በቃ ነፃ ፈቃድም ሰጥቶን ስለነበር ያንን ነፃ ፈቃዱን የሰው ልጅ exercise ስላደረገ ስለተለማመደ ምርጫው እግዚአብሔር ያለውን ሳይሆን ያኛውን እግዚአብሔርን ጠላት ስለሰማ ከኛ እንዳንዱ ሆነ። ከህይወት ዛፍ ወስዶ እንዳይበላ ተከለከለ። የህይወት ዛፍ ነበረ፣ ከሱ እንዳይበላ ተከለከለ። ምክንያቱም በቃ እድሜው መቀጠል የለበትም፣ ወደ አፈር መመለስ አለበት። 23 እንደዚህ ይላል፣ ከኤደን ገነት ተባረረ፣ መሬት አራሽ ገበሬ ሆነ ይላል መጽሐፍ ሲናገር እንደዛ ነው። መሬት አራሽ ሆንን ማለት ነው፣ ገበሬ ሆነ። እንግዲህ ይሄ ነው እንግዲህ ከዚህ እንዲህ ነበር የመጣ ነው። እሺ የት ደረስን? እንግዲህ በዚህ ሂደት ውስጥ የእግዚአብሔር የመቤዠት እንዲህ አልተሆንም። እግዚአብሔር ደስ የሚለው ነገር የመቤዠት ወይም የተሃድሶ እቅዱን ደግሞ እግዚአብሔር reveal አደረገ፣ ገለጠ። የገለጠው እግዚአብሔር የማደስ እቅዱን ምን ውስጥ ነው? ሁለተኛ ቆሮንቶስ 5 ላይ ሄዱልኝ እስቲ ቆይ እዚህ ላይ ያለውን ሀሳብ ለመናገር ልሞክር። ሁለተኛ ቆሮንቶስ ምዕራፍ 5 ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 ብንጀምር ጥሩ ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። አሁን እንግዲህ እግዚአብሔር ይህንን እስከነ ውድቀታችን እስከነ ጉዳችን አልተሆነም። አሁን ይሄ ታሪክ እሱን ነው የሚያወራው። እንደዚህ ብሎ ይላል፣ ስለዚህ ማንም በክርስቶስ ቢሆን ምንድን ነው ይላል? አዲስ ፍጥረት ነው። አየህ፣ intervention ጣልቃ ገብነት ተከስቷል ማለት ነው። የእግዚአብሔር አሮጌ የነበረውን የሚያስንቅ አዲስ ፍጥረት ምን ብሏል? አምጥቷል እግዚአብሔር። ማን ናቸው እነሱ? አዲስ ፍጥረት ነው። በማን የሆነ? በክርስቶስ። ለተወሰኑ ሰዎች ነው። ማንም። ስለዚህ ማንም በክርስቶስ ቢሆን ምንድን ነው? አዲስ ፍጥረት ነው። አሮጌው ነገር ምን ብሏል? አልፏል። እነሆ ሁሉም ምን ሆነ? አዲስ ሆኗል ይላል። ከዛ ቀጥሉ ቁጥር 18 ነገር ግን ይሄ የምናወራው አዲስ የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር ነው ይህን ሁሉ ያደረገው። ምን አደረገ? ከራሱ ጋር ምን አደረገን? አስታረቀን። ተጣልተን ነበር ማለት ነው። ስለዚህ አስታርቆን ብቻ ነው ወይ የተወን? አይደለም እንዴ፣ እንደዛ አይደለማ የሚለው። ከዛስ በኋላ ካስታረቀን ከዛ በኋላ ምን አደረገ? የማስታረቅም አገልግሎት ሰጠን። እስቲ የማስታረቅ አገልግሎት ተሰጥቶኛል በሉ እስቲ። ተጣልታለች ምድር እንዴ፣ ተጣልቷል ሰው። የማስታረቅ አገልግሎት ነው የተሰጠን። እግዚአብሔር በክርስቶስ ሆኖ ስራውን ሰርቷል። ከራሱ ጋር የማስታረቁን ስራ ሰርቷል። እኛ ደግሞ በተራችን ያንን ድርሻ መወጣት አለብን። ከዛ እንደዚህ ብሎ ነው የሚቀጥለው። ተመልከቱ። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸው። አይ በጣም የሚገርም ነው። እግዚአብሔር በደሌን አይቆጥርብኝም። አሁን ብዙ ሰው ይጨናንቃል ስለሚበድለው በደል እግዚአብሔርን። በደላቸውን አይቆጥርባቸውም። በደለኝነት የሚሰማችሁ ሰዎች አላችሁ?
እዚህ ከመግባት በፊት በደል ያደረግ ንስሐ መግባት ነው solution ኑ። ከዛ በኋላ በደልህን በተመለከተ እግዚአብሔር አይቆጥርም። በነገራችን ላይ ብዙ የሚያጨናንቅ issue አይደለም። ምክንያቱም እግዚአብሔር transformation ላይ ነው ያለው፣ ስራ ላይ ነው ያለው። አሁን እኛ ስራ ላይ እንዳለ ሁሉ ስለማይገባን ነው እዚህ የምንወዛገበው። አላቆመም ስራ። አዲስ ፍጥረቶችን አምጥቶ እየሰራ ነው። Duplication ም እየሰራ ነው እግዚአብሔር። ስለዚህ ምን ይላል? በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ስለ ክርስቶስ እኔ መልእክተኛ ነኝ፣ እናንተ መልእክተኛ ናችሁ። That's the mission። ከእግዚአብሔር ጋር ታረቁ። ከእግዚአብሔር ጋር ምን በሉ? ታረቁ። መጣላታቸውን ሁሉ ማያውቁ አሉ። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ኃጢአት አደረገው ተብሎ ተጽፏል። You see? ይህ በጣም wonderful የሆነ ታሪክ ነው። እግዚአብሔር ነገሮች እንዲሆኑ ወደሚመኝበት ቦታ እየወሰደ ነው። ስራው አሁን እሱ ነው። እግዚአብሔር ጎል ያደረገው ነገር አለ። ወደዛ ጎል ፍጥረትን እየወሰደ ነው። ወደዛ ጎል እየወሰደ ነው። እኛም በዚህ ስራ ውስጥ እግዚአብሔር ድርሻ እንዲኖረን ተሳታፊዎች አድርጎናል። ስለዚህ ከእሱ ጋር ሆነን አብረን የምንሰራ ነን። ምንድን ነው የምንሰራው? እናስታርቃለን። ምንድን ነው የምናስታርቀው? ሰዎች ከእግዚአብሔር ጋር ስለተጣሉ ወደ ህብረት እንዲመጡ እናስታርቃለን። ሰዎች ከራሳቸው ሰው ከተባለው ጋር ስለተጣሉ እናስታርቃለን፣ ወደ ህብረት ሰዎችን እንመልሳለን። ስለዚህ የመጀመሪያው ወደ ህብረት የማምጣት ስራ ነው። ሰውን ከሰው ጋር፣ ሰውን ደግሞ ከማን ጋር? ከእግዚአብሔር ጋር። ያ ህብረት ስለተጣረሰ ማለት ነው። ከዛ በኋላ ደግሞ ሁለተኛው ሀሳብ የሚሆነው ምንድን ነው? እግዚአብሔርን ወደ መምሰል ሰዎች መምጣት አለባቸው። ምን ማለት ነው? ወደ ቅድስናና ንጽህና ነው። እግዚአብሔር ሲጠራን፣ ከዓለም ሲያወጣን፣ ይህንን የመለወጥና transform የማድረግ የማደስ እኛን ስራ ሲሰራ በኃጢአት እንድንቦጫረቅ እና እንድንቀጥል አይደለም። እንደዛ የሚመስላቸው ሰዎች አሉ። No፣ አሮጌው አልፏል፣ ሁሉ አዲስ ሆኗል። አዲስ ፍጥረት ነው። ስለዚህ በዛ ውስጥ እግዚአብሔር የሚፈልገው እግዚአብሔርን መምሰል ነው። ስለዚህ ከአምና ይልቅ ዘንድሮ ወደ እግዚአብሔር ምን ያህል ተጠግተን ምን ያህል መስለናል? ምስሉ እኛ ላይ ምን ያህል ይታያል? ያም በደንብ ራሳችንን መገምገም አለብን። አየህ፣ ከአምና ይልቅ ዘንድሮ በቅድስናና በንጽህና ጉዳይ ላይ የተንሸራተትክ ከሆንክ ተመለስ። Wrong track ላይ ስለሆንክ ማለት ነው። ከዛ ሶስተኛው ወደ እግዚአብሔር ሕይወት ማቅረብ ነው። ወደ እግዚአብሔር ሕይወት ማቅረብ ነው። ወደ እግዚአብሔር ሕይወት መቅረብ ማለት ምን ማለት ነው? በነገራችን ላይ እሱም ብቻ ሳይሆን እግዚአብሔርን ወደ መምሰል መምጣት ማለት ምን ማለት ነው? ፍቺ ያስፈልገዋል እኮ። በኤፌሶን ምዕራፍ 4 ቁጥር 18 መሰረት፣ ኤፌሶን ምዕራፍ 4 ቁጥር 18 ምንድን ነው የሚለው? ኃጢአት ከእግዚአብሔር ሕይወት እንዳራቀን ይናገራል። ምን ይላል? እነርሱ ባለማወቃቸው ጠንቅ፣ በልባቸው ደንዳናነት ጠንቅ ልቦናቸው ጨለመ፣ ከእግዚአብሔርም ሕይወት ራቁ። አዳምና ሔዋን ያንን በደል ሲፈጽሙ ከእግዚአብሔር ሕይወትም ነው የራቁት። በእነሱ ምክንያት እኛንም ጨምሮ እነሱ ማንከባለል የጀመሩትን ድንጋይ እኛም እያንከባለልን ኃጢአት የሚባለውን ነገር፣ እነሱ ባለማወቃቸው ጠንቅ በልባቸውም ደንዳናነት ጠንቅ ልቦናቸው ጨለመ ተብሎ እንደተጻፈ ከእግዚአብሔር ሕይወት እንደራቅን ይናገራል። እግዚአብሔርን መምሰልና ወደ እግዚአብሔር ሕይወት መቅረብ እንችላለን ወይ ነው አሁን ዋናው ጥያቄ። ይቻላል ወይ? Even እንደሱ አይነት conviction ኑ አላችሁ ወይ? እግዚአብሔርን መምሰል እንችላለን ወይ? ወደ እግዚአብሔር ሕይወትስ መቅረብ እንችላለን ወይ? ምንድን ነው መረዳታችሁ እዚህ ላይ? ሁለተኛ ጴጥሮስ ምዕራፍ 1 ላይ ክፈቱልኝ። ሁለተኛ ጴጥሮስ ምዕራፍ 1። እግዚአብሔርን በተመለከተ እሱ ዝግጁ ነው። ሀሳቡን ግልጽ አድርጓል። መቀበልና መከተል የኛ ድርሻ ነው። የሰው ልጆችን ለማዳን ልጁን ሰጥቷል። አምኖ መቀበል የሰው ድርሻ ነው።
ስለዚህ እግዚአብሔርን በተመለከተ የሰው ልጆችን ለማዳን መደረግ ያለበትን ሁሉ አድርጓል። ልክ እንደዛው እግዚአብሔርን ለመምሰልና ለሕይወት የሚያስፈልገውን ነገር በተመለከተ ምን ይላል? እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እና 3፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ ቀጥሎ ያለውን አስምሩት፣ ለሕይወትና ከዛስ እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ይሰጠናል ነው የሚለው። ስለሰጠን ክብር ለጌታ ይሁን። አሜን። ምን ለመሆን? ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ምን ይበልላችሁ? ይብዛላችሁ። ስለዚህ እግዚአብሔርን በተመለከተ ለሕይወት የሚሆነውን ነገር፣ ራሱ እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉን ምን አድርጓል? እሱ ሰጥቷል። ታዲያ ይሄ ህይወት እንዴት እንዲኖር ነው የተፈለገው? ይሄ ህይወት ምንድን ነው? አራት ነገር ነው። አሁን ዘፍጥረት ውስጥ አልመለስም፣ ግን ቀንጨብ ቀንጨብ አድርጌ እነግራችኋለሁ። የመጀመሪያው ሀሳብ እግዚአብሔር የሁሉ ነገር ምንጭና አፍላቂ መሆኑን መረዳት ነው። የመጀመሪያ ሀሳብ ያ ህይወት ማለት ያ ነው። ያ ህይወት ማለት የሁሉ ነገር ምንጭና አፍላቂው ማን ነው? እግዚአብሔር ነው። ስለዚህ አሁን ስለ ዛሬ ወይም ስለ ነገ ስጋት ሊገባችሁ አይገባም። ለምን? የሁሉ ነገር ምንጭ ማን ነው? እግዚአብሔር ነው። የምትሰጉ ሰዎች አላችሁ። ስለ ኑሮ ጉዳይ የሚያሰጋችሁ፣ የኢትዮጵያ ሁኔታ የሚያሰጋችሁ፣ የቤታችሁ ሁኔታ፣ የስራችሁ ሁኔታ፣ የትዳራችሁ ሁኔታ፣ የደሞዛችሁ ሁኔታ፣ በቃ ተመለሱ። ምንጩ ማን ነው? እግዚአብሔር ነው። ሁለተኛው ሀሳብ ደግሞ ሰዎች በህብረት እንዲኖሩ ነው እግዚአብሔር የሚፈልገው። ያው ዘፍጥረት ላይ ምዕራፍ 2 18 እና 19 እሱን ነው የሚናገረው። ብቻውን መሆኑ ሰው መልካም አይደለም። ስለዚህ ምን ያስፈልገዋል? ለሰው ሰው ያስፈልገዋል። እኔ ለአንተ አስፈልጋለሁ፣ አንተም ለእኔ ታስፈልገኛለህ። አሁን ከህብረት መራቅ እንደ ሙያ፣ እንደ እውቀት በኢንተርኔት እያደረጉ ከ church ውጭ ሆኖ በኮምፒውተር መስኮት ወይም በቴሌቪዥን መስኮት አልጋ ላይ እግርን አጣጥፈህ ማየት ትክክለኛ የመሰለ brother፣ እግዚአብሔር ሰዎችን የፈጠረው ለህብረት ነው። በቃ that's it። ስለዚህ come join። ህብረት ዋጋ ያስከፍላል። ድብና አድርጎ ያስከፍላል። አንዳንዱ አቃጥሎ ይጨርሳል። ብንቃጠልም ህብረት እግዚአብሔር የፈለገው እሱ ነው። ኢየሱስን አቃጥለው አይደል የጨረሱት እንዴ? ምንም እኮ የሚነግራቸውና እነሱ የሚሉት እኮ አይግባባም ነበር። ግን ለህብረት ነው። በቃ ህብረት ነው። ሶስተኛው ነገር ደግሞ ምንድን ነው? እግዚአብሔር አለቃ የሆነው፣ እግዚአብሔር boss ነው መሆን የሚፈልገው። አሁን ያልገባን እሱ ነው። እግዚአብሔር፣ God is my boss። እግዚአብሔር አለቃዬ ነው ወዳጆች። የሚፈልገው አሁንም እግዚአብሔር አለቃ መሆን ነው እንጂ የአንተ እቃ አቅራቢ እንደዛ የሚቆጥሩ ሰዎች አሉ። የሆነ አንተ ስራ አስፈጻሚ፣ ጉዳይ አስፈጻሚ አይደለም። God is the boss, finish። እግዚአብሔር አለቃ ነው። ተው ሲልህ እንድትሆን ነው የሚፈልገው። ሂድ ሲልህ እንድትሄድ ነው የሚፈልገው። ቁም ሲልህ እንድትቆም ነው የሚፈልገው። በቃ ግን እኛ ቁም ሲል እንቀጥላለን። Problem ችግሩ እሱ ነው። ተው ሲልህ አተው፣ በስሜት ተነድተህ ወይም በአካባቢ ህዝብ ተገፍተህ ታደርገውና ከዛ ወየው ወየው ትላለህ። እንደዛ አይፈልግም እግዚአብሔር። God boss ነው። እግዚአብሔር አለቃ ነው። አሜን። እሱ ነው የሚፈልገው። እግዚአብሔር አለቃቸው እንደሆነ አምነው ለሚኖሩ ሰዎች የሚያደርገውን ጉድ ብታዩ ተአምር ነው። ስለዚህ አራተኛው ሀሳብ እግዚአብሔር እና ሰው የየድርሻቸውን እንዲሆኑ ያ ነው፣ ያ ህይወት ነው የተፈለገው። ምንድን ነው የየድርሻችን? እግዚአብሔርን በተመለከተ ምንጭ ነው። እግዚአብሔርን በተመለከተ ተቆጣጣሪ ነው። እግዚአብሔርን በተመለከተ ፈራጅ ነው። እግዚአብሔርን በተመለከተ ህግ አውጪ ነው። አንቺ፣ አንተ፣ እኔ አይደለም ህግ የምናወጣለት። እኔና አንተ አይደለም የምንፈርድለት። በነገራችን ብዙ ሰዎች አሁን ፈራጅ ሆነዋል ቤተክርስቲያን ውስጥ። እንዴት እንዲህ ይደረጋል፣ እንዴት እንዲህ ይሰበካል። አሁን እኔም ሰብኬ ስወርድ እንዴት እንዲህ ይሰበካል ምናምን ምን አገባ እያልኩ ነው የምሰብከው። እኔ በቃ ምን አገባ እንዲህ ነው የምሰብከው። በቃ ፈራጅ ያደረገ ማን ነው? የእኔ ዳኛ አንተ አይደለም፣ ዳኛ እግዚአብሔር ነው። ስህተት ካለ ንገር፣ ለእኔ እንዳርም ንገር። ከዛ ውጪ የተፈቀደልህ እንድትወደኝ ብቻ ነው። አንተ ያልከውን ስላላረኩ ግን ልጠላኝ አትችልም። አይ አሁን እኮ ቦታ እኮ ተቀያየረ ነው። አሁን ሰው የሚፈልገው ምንድን ነው? የህይወት ምንጭ መሆን ነው የሚፈልገው። እኔ እያለ ነው ሰው። በጣም የሚገርም news ሰምቻለሁ፣ ልንገራችሁ። ለወደፊት ሰዎችን ከሞት ማስነሳት የሚቻል ሳይንስ ላይ እንደርሳለን ብለው የዋህ የሆኑ ሳይንቲስቶች እምነታቸው ከባድ ነው። ባለሀብቶች አሜሪካ ውስጥ 200 ሺህ አሜሪካን ዶላር እያስገቡ ነው። ሲሞቱ ምን ሊደረጉ? በበረዶ ውስጥ እንደ በረዶ አቆይቷቸው ከዛ ህይወት እንድትቀጥል የሚደረግ ሳይንስ ሲገኝ በረዶ እየተፈለቀቀ እነሱን እያሞቁ እንዲያስነሷቸው ማለት ነው። አትነሳም። አፈር ነህ፣ ወደ አፈር ትመለሳለህ። አትነሳም። የዋ 200,000 ብትበላው ይሻላል። That's it። ወዳጆቼ ሆይ፣ ሰውን በተመለከተ ተቀባይ እንዲሆን ነው የተፈጠርከው። ምንጭ ለመሆን አንሞክር። ተቀባይ፣ እግዚአብሔር የሚያመጣውን ነገር መቀበል ነው። ይህን ያደረግኩትን እኔ ያደረግኩ፣ እኔ ስለሰራው ነው ሀብታም የሆንኩት፣ እኔ እኮ ጎበዝ ታታሪ ስለሆንኩ ነው ማለት ስትጀምር እንትኑም እየሸሸ ይሄዳል። ይሄ እቀርብሃለሁ ያለው ነገር ሁሉ ይሸሻል። ስለዚህ እግዚአብሔር መሆኑን recognize ማድረግ ያስፈልጋል፣ መስጠት ያስፈልጋል። አገልግሎትህም ላይ እግዚአብሔር እጁን ሲዘረጋ እኔ ስለ ጸለይኩ፣ እንደዛ የሚያስቡ ሰዎች አሉ። አሁን እኔ ስለ ጸለይኩ አጋንንቱ ወጣ ይላል። ገደል እየገባ ያለ ሰው ማለት እሱ ነው። አይደለማ፣ አይደለም። ምን ሲሆን ነው እንደዚህ የሚሆነው ነው የሚሉት እኮ እንደዛ የሚሆኑ ሰዎች። በቃ እግዚአብሔር ነዋ። ስለዚህ ምንድን ነው የአንተ ድርሻ? መታዘዝ። በቃ ተቀብለህ ማስተናገድ፣ ሌላ ነገር ተገዢ መሆን፣ ህይወትን መኖር ነው የሚጠበቅብህ። ከዛ በኋላ ታዛዥ መሆን ነው እግዚአብሔር የሚፈልገው። እሺ፣ ወዴት እየሄድን ነው? በዚህ ነው የምጨርሰው። ወዴት እየሄድን ነው? እንግዲህ አሁን ሰዎች የሚመስላቸው፣ ብዙ ሰዎች የእግዚአብሔር የመጨረሻው ግቡ የሚመስላቸው ሰዎች ያ የወደቀውን አዳም ያን የጣለበትን ቦታ የመጀመሪያው ምዕራፍ 1 እስከ 2 ድረስ ያለውን ወደሱ እግዚአብሔር እየመለሰን ያለ ይመስላቸዋል ሰዎች። No, beyond that። እግዚአብሔር ከዛ አልፎ ሄዷል። እንደዛ አይደለም የሚያደርገው እግዚአብሔር። እንደዛ የሚመስላቸው ሰዎች አሉ። እኔም ይመስለኝ ነበር፣ መስሎኝ ያውቃል። አይደለም፣ እንደዛ አይደለም። እግዚአብሔር ያጣነውን ስፍራ መልሶ ወደዛ እየመለሰን አይደለም። ከዛ ያለፈ ነገር እየሰራ ነው። የቱ ጋ? የቱ ጋ? አንደኛ ቆሮንቶስ ምዕራፍ 15። አንደኛ ቆሮንቶስ ምዕራፍ 15 ላይ ቁጥር 42 ጀምሮ እንመልከት። ይህን ሀሳብ ተናግሬ አጠናቅቃለሁ። የሚያወራው የሙታን ትንሣኤ ደግሞ ይላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 42፣ የሙታን ትንሣኤ ደግሞ እንዲሁ ነው። የሙታን ትንሣኤ ማለት እኔና እናንተ የሚጠብቀን ማለት ነው። እሱን ማለታችን እንዲህ ነው። እንዴት ነው? በመበስበስ ምን ይደረጋል? ይዘራል። ባለመበስበስ ይነሳል። ይሄ የሚበሰብስ ዓለም ነው። የለበስነውም የሚበሰብስ ነገር ነው። በመበስበስ ይዘራና ግን ከዛ በኋላ በምን ሆኖ ይነሳል? ባለመበስበስ ይነሳል። You see፣ ባለመበስበስ ይነሳል ስንላችሁ በደንብ አድርጋችሁ ይግባችሁ። አሁን ኢየሱስ ከሙታን በተነሳ ጊዜ የለበሰውን አይነት ማለት ነው። በጣም እኮ የሚገርም ነው ማለት ሳይንስ እሱን ሊመልሰው ይችላል እንዴ? አይመስለኝም። አሁን ኢየሱስ እዚህ ጋር ቢቆም ልትዳስሱት ትችላላችሁ፣ ይዳሰሳል ሰውነቱ። ግን ከዚህ pulpit ዝም ብሎ ቢሄድ ይሻገራል። እኔ ግን አልቻልኩም። ይኸውላችሁ pulpit ኡ ደቅኖኝ ለምን ቁስና ቁስ ተገናኝተን፣ የኢየሱስ ግን የተለየ ነው። እንዲህ ስጋ እንዲህ እንዲህ እየለበሰ እኮ ስጋ አለው፣ የትንሣኤ ስጋ ግን በቃ አልፎ ሄዶ እዚህ ጋር መቆም ይችላል። ሄዶ በዛ በግድግዳ አድርጎ ወደ ውጭ መውጣት ይችላል። እዴ ምን እየሆነ ነው? That's it። በመበስበስ ይሄ የሚበሰብስ ነው፣ የሚሞት ነው። ይሄ ዋጋ የሌለው ነው። ባለመበስበስ ግን ምን ይላል? ይነሳል። ከዛ በኋላ የሚቀጥለውን ሀሳብ ደግሞ ተመልከቱ። በውርደት ይዘራል፣ በክብር ደግሞ ምን ይላል? ይነሳል። በድካም ይዘራል። በቃ አድክም ነገር ነው። አሁን ያለንበት እንትን ይሄ ኮንቴነራችን አድካሚ ነው፣ አድካሚ ነው። ድካም የማይሰማችሁ ከሆነ እየደከመ ይሄዳል የባሰ። ከዛስ ሲነሳ ግን በኃይል ይነሳል። ፍጥረታዊ አካል ይዘራል። ይሄ የአዳም ነው እኮ፣ ፍጥረታዊ አካል ነው። መንፈሳዊ አካል ግን ይነሳል። በፍጥረታዊ አካል አይደለም የምትነሳው፣ በመንፈሳዊ አካል ነው የምትነሳው ስትነሳ። That's what the Bible says። ከዛስ እንደዚህ ይላል፣ ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ። እንዲሁ ደግሞ ፊተኛው ሰው፣ አሁን ይሄ የመጀመሪያው ዘፍጥረት ምዕራፍ 1 ላይ 2 ላይ ምናምን እያነበብነው አዳም፣ ስለሱ እንደዚህ ይላል፣ ፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ምን ብሏል? ተጽፏል። ልክ ነው አይደለም? ይሄ አሁን ሕያው ነፍስ አይደለም የምትሆነው፣ ከሱ አልፎ ሄዷል እግዚአብሔር። ምን አደረገ እግዚአብሔር? ነገር ግን አስቀድሞ ፍጥረታዊው ቀጥሎ መንፈሳዊው ነው ተብሎ ተጽፏል ብሎ ኋለኛው አዳም ይላል። ኋለኛው አዳም ማለት ኢየሱስ ነው። ኋለኛው አዳም ሕይወትን የሚሰጥ ምን ሆነ ነው የሚለው? መንፈስ ሆነ ይላል። ቀጥሎ ተመልከቱ።
ነገር ግን አስቀድሞ ፍጥረታዊው አሁን ያለንበት በዚህ ግን አይቀጥልም። ከዛ በኋላ መንፈሳዊ ነው እንጂ መንፈሳዊ መጀመሪያ አይደለም። ከዛ ምን ይላል? የፊተኛው ሰው ያ አዳም የሔዋን ባል ማለት ነው። የፊተኛው ሰው ከመሬት መሬታዊ ነው። ከየት ነው የተገኘው? ከአፈር መሬታዊ ነው። ሁለተኛው ሰው ከአፈር ነው እንዴ የተገኘው? አይደለም፣ ከሰማይ ነው ነው የሚለው። ከየት ነው? ኢየሱስ ከየት ነው? ከሰማይ፣ ከሰማይ ነው። እሺ፣ መሬታዊው እንደሆነ መሬታዊያን የሆኑ ደግሞ እንዲሁ ናቸው። በዛኛው realm ውስጥ የምትቀጥሉ ከሆነ እጣ ፋንታ መበስበስ ነው። እጣ ፋንታ መሬታዊ ነው። እጣ ፋንታ ከአፈር መቀላቀል ነው። እኛ ከዛ ጎራ አይደለንም። ሰማያዊው እንደሆነ ሰማያዊያን የሆኑት ደግሞ እንዲሁ ናቸው። ሰማያዊያን ምድራዊ አይደለንም፣ መሬታዊ አይደለንም ወዳጆች። የዚያን የመሬታዊውን መልክ እንደለበስን፣ አሁን የለበስነው እሱን አይደለም። ይሄ እኮ ይቀየራል። ከዛ ምን ይላል? እንደለበስን የሰማያዊውን መልክ ደግሞ ለብሰናል ነው የሚለው እንዴ? እንለብሳለን። አዎ እንለብሳለን። ክብር ለጌታ ይሁን። በጣም ትልቁ ስዕል ይሄ ነው። እንለብሳለን። ስለዚህ እኮ ነው የማይደክመን ክርስትና አባዬ። ስጋውማ ያደክማል። ነገር ግን ወንድሞች ሆይ ይህንን እላለሁ፣ ስጋና ደም ያ ይሄ መሬታዊው የእግዚአብሔርን መንግስት ሊወርሱ አይችሉም። ስለዚህ በዛኛው realm ውስጥ ራስን እንዳታገኘው። በክርስቶስ መሆን አማራጭ የሌለው ጉዳይ ነው። ሃይማኖት አይደለም፣ በክርስቶስ። በክርስቶስ ካልሆንክ እዚህ ቤተክርስቲያን አዳራሽ ውስጥ መዝገብ ላይ ስምህን ልንጽፍ እንችላለን፣ ትቀልጣለህ። ምክንያቱም የእግዚአብሔርን መንግስት ስጋና ደም ሊወርሰው አይችልም። በቃ I'm sorry። ስለዚህ መስተካከል። የሚበሰብሰው የማይበሰብሰውን አይወርስም።